ከእንግዲህ በኋላ የእግዚአብሔርን ድምፅ ሰምተን ዝም የምንልበት ወቅት አይደለም። በዚህ ወቅት ድምፃችንን ማሰማት አለብን። ዛሬ እግዚአብሔር እየተናገረ ያለው እንደ ሕዝብ ነው። ይህንን አዳምጡኝ። እንደ ሕዝብ ነው። ኦርቶዶክስ አይልም፣ ፕሮቴስታንት አይልም። የኢትዮጵያን ሕዝብ ነው እግዚአብሔር እየተናገረ ያለው። የኢትዮጵያ ሕዝብ ሆይ አዳምጡ ይሄን መልእክት። ይሄንን መልእክት ሳመጣ ዝም ብዬ አይደለም። በጣም የሚያስጨንቅ ዘመን ስለሆነ እግዚአብሔር ሆይ ምንድን ነው እየሆነ ያለው? የእግዚአብሔር ቃል እየተናገረ ያለው ተመለሱ እያለ ያለው ይሄ ነገር ከምን እንደመጣ መፍትሄው ምን እንደሆነ እግዚአብሔር እየተናገረ ነው። እና የዛሬ መልእክቴ እንደ ሀገር ነው። እንደ አገር እናገራለሁ ዛሬ። ዛሬ ይሄንን መልእክት ማንንም በከፋፍሎ አልተናገረም። እግዚአብሔር ማንንም እየከፋፈለ አይደለም እየተናገረ ያለው እና ልብ ብላችሁ እንድታዳምጡኝ፣ share እንድታረጉ ለኢትዮጵያ ሕዝብ ሁሉ፣ ለወንጌላውያን ይሁን፣ ለኦርቶዶክሳውያን ይሁን፣ ለአማራ ይሁን፣ ለኦሮሞ ይሁን ተናገሪ አትፍሪ ተብዬ ነው የወጣሁት ዛሬ። አልፈራም።
ለወደደን ከኃጢአታችንም በደሙ ላጠበን ለመንግስቱም ለአባቱና ለአምላኩ ቅዱሳን ላደረገን ለጌታ ለኢየሱስ ክርስቶስ ምስጋና ይሁን። ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንዴት ከረማችሁ? ከመላው ዓለም የምትገኙ የሻሎም ቲዩብ ወዳጅ አድማጭ ቤተሰቦች እግዚአብሔርን እጅግ አድርገን እናመሰግነዋለን፣ እያገዘን እየረዳን ስለሆነ። እንግዲህ በየዕለቱ የቤተ ክርስቲያን የምድር ቆይታዋን አስመልክቶ እንደ ሩጫ ሜዳ ዙር የመጠናቀቁን
ሰላም ሰላም ኢትዮጵያውያን፣ ኢትዮጵያውያን የሀገሬ ሕዝብ እንዴት ናችሁ? እንዴት ከረማችሁ? ሰላማችሁ ይብዛ። ዛሬም ደግሞ ተመልሼ መጥቻለሁ። እግዚአብሔር ዛሬ እንደ ሕዝብ ይናገረናል፣ እንደ ሕዝብ ይናገረናል ዛሬ። እና በዚህ ዘመን የእግዚአብሔርን ቃል ይዞ መውጣት፣ እግዚአብሔር ድምፅ ሆኖ መገኘት ትልቅ መታደል ነውና ያንን ነው እኔ የምፈልገው። የእግዚአብሔር ድምፅ ሆኜ መገኘቴን ብቻ ነው የምፈልገው። እና ዛሬ እሁድ ነው። ከቤተ ክርስቲያን ከመሄዴ በፊት ይሄን መልእክት ማስተላለፍ ስላለብኝ፣ በጣም ወቅታዊ ስለሆነ፣ በጣም አስፈላጊ ነገር ስለሆነ ለዛ ነው የገባሁት። እና ከእንግዲህ በኋላ የእግዚአብሔርን ድምፅ ሰምተን ዝም የምንልበት ወቅት አይደለም። በዚህ ግርግርና ጨለማ ውስጥ እግዚአብሔር እኛን እንደ ብርሃን ልጆች አድርጎ ስላስቀመጠን የግድ ይለናል፣ የግድ ይለናል። ይሄ በጣም ወሳኝ ዘመን ነው። የእግዚአብሔር መሆናችን የምናሳይበት፣ ከእግዚአብሔር ጎን የምንቆምበት ወሳኝ ወቅት ስለሆነ በዚህ ወቅት ድምፃችንን ማሰማት አለብን። ትክክለኛ የሆነውን የወንጌል ድምፅ፣ ትክክለኛ የሆነውን የእግዚአብሔር ድምፅ፣ ህዝቡን ሊመልስ የሚችል፣ ህዝቡን እግዚአብሔር ምን እየተናገረ ነው ያለው የሚለውን ነው ዛሬ እንድናገር የምፈልገው። እግዚአብሔር ይረዳኛል። እግዚአብሔር መልካም ነው። እንግዲህ ሁላችንም እንደምናውቀው በሀገራችን ያለው ሁኔታ ከዕለት ዕለት እየባሰ መጣ። ነገር ግን እግዚአብሔር ሳያውቅ ምንም ነገር እንደማይሆን ስለምናምን አሁንም እምነታችን በእግዚአብሔር ላይ ነው። የምንደገፈው በእግዚአብሔር ላይ ነው። የእግዚአብሔርን ነው የምንሰማው። የሰውኛውን ካየን፣ የዓለምኛውን ካየን ከመጨነቅ ውጪ ምንም የምናተርፈው ነገር የለም እና መፍትሄ ያው ከእግዚአብሔር ጋር ነው ያለው። እና በሀገራችን ውስጥ ደግሞ እኔና እናንተ እንደምናውቀው ብዙ መከራ አልፏል። ብዙ መከራ ማለት በወንድምና ወንድም መካከል እንደ ሀገር። እና የዛሬ መልእክቴ እንደ ሀገር ነው። እንደ አገር እናገራለሁ ዛሬ። ጌታ ይረዳኛል። ኢየሱስ ጌታ ነው። ክብሩን እግዚአብሔር ይውሰድ። የመጣው ቃል እንግዲህ ዛሬ የመጣው ቃል በጌታ በኢየሱስ ስም ኤርሚያስ ከምዕራፍ 1 ጀምሮ ነው። ዛሬ እግዚአብሔር እየተናገረ ያለው እንደ ሕዝብ ነው። ይህንን አዳምጡኝ። እንደ ሕዝብ ነው። ኦርቶዶክስ አይልም፣ ፕሮቴስታንት አይልም። የኢትዮጵያን ሕዝብ ነው እግዚአብሔር እየተናገረ ያለው። የኢትዮጵያ ሕዝብ ሆይ አዳምጡ ይሄን መልእክት፣ አዳምጡ ይሄን መልእክት። የእግዚአብሔር ቃል እየተናገረ ያለው ተመለሱ እያለ ያለው ይሄ ነገር ከምን እንደመጣ መፍትሄው ምን እንደሆነ እግዚአብሔር እየተናገረ ነውና ዛሬ ይሄንን መልእክት ማንንም በከፋፍሎ አልተናገረም። እግዚአብሔር ማንንም እየከፋፈለ አይደለም እየተናገረ ያለውና ልብ ብላችሁ እንድታዳምጡኝ፣ share እንድታረጉ ለኢትዮጵያ ሕዝብ ሁሉ፣ ለወንጌላውያን ይሁን፣ ለኦርቶዶክሳውያን ይሁን፣ ለአማራ ይሁን፣ ለኦሮሞ ይሁን፣ እናንተ ያው የዘመኑ ከፋፍሎናል።
እኛ በኢትዮጵያዊነታችን ነው ምናምነው። መጀመሪያ ደረጃ እኛ እግዚአብሔር ነን። ከእግዚአብሔር ቀጥሎ ደግሞ እግዚአብሔር የሰጠን ሀገር ኢትዮጵያ ትባላለች እንጂ አንቺ ከሌ ነሽ፣ አንተ ኦሮሞ ነህ፣ አንተ አማራ፣ ያ ሁሉ ይሄ ሁሉ ደግሞ ኃጢአት ነው። ያ ሁሉ ኃጢአት ነው። መከፋፈል ራሱ ኃጢአት ነው። አመፅ ኃጢአት ነው። የእግዚአብሔር አይደለም። እዚህ አድርሶናል እና አሁን መንቃት ያልቻለ ሰው ያው ወደ ጥፋት እንደሚነዳ እኔ በጣም እርግጠኛ ነኝ። የእግዚአብሔርም ቃል እሱን ነው የሚናገረውና ዛሬ ኤርሚያስ 1 ከቁጥር 14 እስከ 19 ያለውን አለፍ አለፍ እያልኩ አየዋለሁ በጌታ በኢየሱስ ስም። እግዚአብሔር ምን ይላል? መጀመሪያ ደረጃ እኔ ይሄንን መልእክት ሳመጣ ዝም ብዬ አይደለም። በጣም የሚያስጨንቅ ዘመን ስለሆነ እግዚአብሔር ሆይ ምንድን ነው እየሆነ ያለው? በተለይ ሰሞኑን ትንሽ ተረጋጋ ብለን ነበረ። ተረጋጋ ብለን አመስግነን ሳንጨርስ አሁንም ደግሞ ያው ሴጣን አይተኛም አይደለም። ሰላም የማይፈልገው ማን ነው? ሴጣን ነው። ህብረት የማይፈልገው ማን ነው? ሴጣን ነው። አመፅ የሚፈልገው ማን ነው? ሴጣን። ስለዚህ ሴጣን ደግሞ አልተኛም። ሴጣን ደግሞ እንዲተኛ የሚያደርገው የህዝቡ ወደ እግዚአብሔር መጮህ ብቻ ነው በቃ የሚያዋጣው። ወደ እግዚአብሔር ያልጮኸ ህዝብ መልስ አያገኝም። ወደ እግዚአብሔር ያልጮኸ ህዝብ መፍትሄ አያገኝም። ህዝቡ ግን መፍትሄ ወደሌለበት እየጮኸ ነው ያለው አሁንም። ስለዚህ ትንሽ ሰላም ተገኘ ብሎ አሁን ደግሞ ትንሽ ድብልቅልቅ ያለ ነገር አለ እና እግዚአብሔር ሳያውቅ የሚሆን ነገር የለም። ክፉ ነገር ይመጣል ከማን? ከዳቢሎስ። እግዚአብሔር ግን ያንን ክፉ ነገር እንዲሆንም እንዳይሆንም የሚፈቅደው እሱ ነው። ስለዚህ እሱ ሳይፈቅድ የሚሆን ነገር የለም እና ዛሬ በጣም የሚገርማችሁ ነገር ለነነዌ ንገር የተባለው እንደ ዮናስ አሁን ዮናሶችም የሉም። የዳናችሁ እናንተ ወንጌላውያን ዮናሶች ሆናችኋል። ለምን ብትሉኝ እግዚአብሔር ዮናስን ሂድና ንስሐ ግቡ ብለህ ንገራቸው ነው ያለው። እንዲድኑ ስላልፈለገ፣ የእግዚአብሔር ክብር በዛ በነነዌ ህዝብ ላይ እንዲገለጥ ስላልፈለገ ዮናስ አልሄደም። ስለዚህ እናንተ የዳናችሁ ወንጌላውያን ዮናሶች ሆናችኋል። የእግዚአብሔርን ትእዛዝ አልፈጸማችሁም። ነገር ግን እግዚአብሔር ዮናስን አልለቀቀውም። አሁንም ምድሪቷ እየተናወጠች ያለችው እግዚአብሔርን ቃል እናንተ የወንጌል አማኞች ክርስቶስን የምታውቁ የእግዚአብሔርን ቃል ይዛችሁ ደብቃችሁ ተኝታችኋል። መብራታችሁን በእንቅብ ስር አድርጋችኋል። በመቅረዙ ስር አይታይም፣ ቃሉ አይሰማም፣ አይነገርም። እኔ ለምን እንዳደፈጣችሁ አልገባኝም። እግዚአብሔር ግን ለሕዝቤ እንዲህ ብላችሁ ንገሩ እያለ ነው ያለው። የሐሰት ነቢያት የሐሰት ትንቢት እያመጣችሁ ህዝቡን ስታጨናንቁ የከረማችሁ አላችሁ። አሁንም ደግሞ በዚህ መሃል እንደ ነብይ ነን የምትሉ ሰዎች የሐሰት ነገር የምትናገሩ አላችሁ። እግዚአብሔር ግን ዛሬ እንደ ዮናስ ሂዱና ንገሩ እያላችሁ ነው። ትክክለኛውን የእግዚአብሔር ቃል ከስጋ ያልሆነ፣ ትክክለኛ የእግዚአብሔር ቃል ከስጋ ያልሆነ ይዞ የወጣ ሰው አያፍርም። ይኸው ይሄ ነው ዛሬ እኔ ይዤ የወጣሁት ወንጌል ነው ይዤ የወጣሁት ወገኖቼ። ፖለቲካ ይዤ አልወጣሁም፣ ዘር ይዤ አልወጣሁም፣ ምንም ይዤ አልወጣሁም። ይኸው ምስክሬ፣ ከእግዚአብሔር ቃል ውጪ መልስ የለም አሁን። ስለዚህ እናንተ ወንጌላውያን ልበለው ጴንጤዎች ቃሉን እናውቃለን። እግዚአብሔር እየተናገረ ነው። እንዴት ነው ዝም የምንለው በዚህ ሰዓት? እንዴት ነው ጎራ ለይተን ግርግር ውስጥ የምንገባው? እንዴት ሆኖ ነው? እግዚአብሔር እየተናገረ ያለው ምንድን ነው? እንደ ዮናስ ሂዱና ንገሩ እያለ ነው። ስለዚህ እናንተ የዳናችሁ ወንጌላውያን ዮናሶች ሆናችኋል። አሳ ሆድ ውስጥም አድርጎ ቢሆን በግድም ቢሆን ያናግርሃል በሚገባ ቋንቋ። ዝም በሉ ብቻ ተኙ። አሁን ተኙ። በጓዳ መጸለይም አይደለም፣ መጸለይ እንዳለ ሆኖ እኔና እናንተ የእግዚአብሔርን ቃል ይዘን ወጥተን ህዝቡን ልናድን ይገባል። ሕዝቅኤል ላይም ተጽፏል። ህዝቡ ወደ ሲኦል እየወረደ እያያችሁ፣ ኃጢአት ሲሰራ እያያችሁ፣ ሲቅበዘበዝ እያያችሁ እንዴት ሆናችሁ ነው የእግዚአብሔርን ቃል ማትናገሩት? ከዚህ በላይ መጥፋት አለ እንዴ? ህዝቤ ተቅበዘበዘ እያለ እኮ ነው እግዚአብሔር። እረኛ እንደሌለው ሰው ህዝብ እንደሌለው በግ ህዝቤ ተቅበዘበዘ እያለ ነው እግዚአብሔር ያለው። ስለዚህ እኛ ደግሞ የግዴታ ይለናል አይደል እንዴ? ነገ እኮ ባለፈው ጊዜ አሁን ለእርቁ እርቁ አለፈ። እርቁ ሲያልፍ እግዚአብሔርን አመሰገነ። እርቁን እኛ በመንፈሳዊ ነገር ነው እንደ ያመጣ ነው አይደለም። እግዚአብሔር ራሱ ለክብሩ ሲል አዝኖልን ራርቶልን አደረገው። እግዚአብሔር የተባረከ ይሁን። ግን ዳር ቆመን ህዝብ ሲያልቅ ስናይ ነበረ። የቅርብ ጊዜ ትዝታ ሬሳ ስንቆጥር ነበረ። እንዴ ኢትዮጵያውያን ምን ነካችሁ እንዴ? ሀገራችን እኮ በኃጢአት ተጨማልቃለች። ኢትዮጵያውያን እኮ እግዚአብሔርን አሳዝነናል እኮ። እንዴት ነው የምትተኙት? አሁን እየተንከባለላችሁ ወደ እግዚአብሔር አትጮሁም እንዴ? እንዴት አይነት ነገር ነው? እንዴት ሆኖ ነው አሁን በዚህ ሰዓት ሰው በአመፅ ላይ አመፅ የምንጨምረው? እንዴት ሆኖ ነው? እግዚአብሔር ቃል እንዲህ ይላል። በጌታ በኢየሱስ ስም አነባለሁ። ኤርሚያስ 1 ምዕራፍ 1 ለራሴ የተሰጠኝ ማለት ነው። ኤርሚያስ 1 ምን ይላል?
እሱን አንብቤ ለምንድን ነው እኔ የምናገረው የሚለውን ነገር ዛሬ ጸሎቴን ከመጀመሪያ በፊት እውነቴን ነው የምላችሁ፣ ትላንትና አመስግነን ዛሬ ደግሞ የበለጠ አመፁ እንትን አለ፣ የሚሰማው ነገር ደስ አይልም እና እግዚአብሔር ወይ ምንድን ነው ይሄ ነገር ምንድን ነው? ይሄ ነው መልሱ፣ እሱ ነው። ስለዚህ መጀመሪያ ለራሴ እኔ ለራሴ ሂድና ምን ይላል እግዚአብሔር ቃል? እኔም እግዚአብሔር ግን እንዲህ አለኝ ይላል። ኤርሚያስ ላይ ነው ማነበው ያለሁት። ኤርሚያስ ምዕራፍ 1 ገና ሕፃን ልጅ ነኝ አትበል፣ ወደምልክህ ሁሉ ሄደህ ያዘዝኩህን ሁሉ ትናገራለህ። እኔ አድንህ ዘንድ ካንተ ጋር ነኝና አትፍራቸው ይላል እግዚአብሔር። እግዚአብሔርም እጁን ዘርግቶ አፌን ዳሰሰና እንዲህ አለኝ፣ እነሆ ቃሌን ባፍህ አኑሬአለሁ። እንግዲህ እንድትነቅልና እንድታፈርስ፣ እንድታጠፋና እንድትገለብጥ፣ እንድታንጽና እንድትተክል በአሕዛብና በመንግስታት ላይ ዛሬ ሾምኩህ ይላል። ይሄ ለወንጌላውያን ነው። እፈራለሁ አትበሉ። ሰው መፍራት ወጥመድ ነው። እግዚአብሔርን መፍራት ግን የዘላለም ሕይወት ነው። ዛሬ ግን እኛ እየፈራን ያለው ሰው ነው። ሰው ምን ያደርገኛል? ወደ ሲኦልም ወደ ገነትም የሚወስደው እግዚአብሔር ብቻ ነው። ዛሬ ሰው ምንፈራበት ሰዓት አይደለም፣ ቃሉን ይዘን እስከወጣን ድረስ። ስለዚህ እግዚአብሔር ምን አለ? ፈራለሁ ላላችሁ፣ አክስቴ ምን ትለኛለች፣ ወንድሜ ምን ይለኛል ብላችሁ ተደብቃችሁ ወንጌልን ሚስጥር አድርጋችሁ የያዛችሁ፣ ውስጣችሁ እውነቱን እያወቀ እግዚአብሔር ከእናንተ ጋር ነኝ አትፍሩ እያለ ነው። ስለዚህ እንቅብ ስር ያስቀመጣችሁትን መቅረዝ አውጡትና shine ያርግ፣ shine ያርግ። ጨለማን ንግፈፍ ወገኖቼ፣ ጨለማ ልንገፍ ነው የተጠራነው። የዘመኑ ዳንኤል እንሁን። የነገስታትን ህልም እንፍታ። የእግዚአብሔርን ሐሳብ ይዘን ሄደን እናስጠንቅቃቸው። ተዉ ካለ እግዚአብሔር ተዉ ነው። ማን ይናገር እንግዲህ? ሁሉ ዳር ቆሞ ከቦ ካጨበጨበ ማን ይናገር እውነተኛውን የእግዚአብሔር ድምፅ? ነቢያት የውሸት ትንቢት ካመጡ ከሚቀላቅሉ ከዜና እየሰሙ ትንቢት ይነግሩናል በነጋታው። Come on guys፣ እንደዚህ አይደለም። እግዚአብሔር ያስተማረ እንደዚህ አይደለም። እግዚአብሔር የሚለው ይሄ ነው። ኤርሚያስ 1 ከቁጥር 14 ጀምሮ እግዚአብሔር እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል። እንግዲህ ምንም ይሁን ምንም መጽሐፍ ቅዱስ የተጻፈው ለእስራኤላውያን ነው ትላላችሁ። አንዳንድ ጊዜ እኮ እኔ በጣም ይገርመኛል። ለእስራኤላውያን ከተጻፈ ዛሬ መጽሐፍ ቅዱስ ለእኛ ምን ያደርግልናል? ለእስራኤል ሕዝብ የተናገረው ለኢትዮጵያ ሕዝብ ነው የሚሰራው። ለምን? የእስራኤል ሕዝብ አመፀኛ ነበር፣ የኢትዮጵያም ሕዝብ አመፀኛ ነው። ስለዚህ ለእስራኤል የተጻፈ ለእኛም የተጻፈ ነው። አውዱን ጠብቂ፣ ያኛውን ከላይ አድርጊ ከኛ no, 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 no። የእግዚአብሔር ቃል በቲዮሎጂ አይሰራም። በቲዮሎጂ የእግዚአብሔር ቃል አይሰራም። እነ ጳውሎስ እነ ጴጥሮስ ቴዎሎጂ አልተማሩ። ስለዚህ የእግዚአብሔር ቃል መንፈስ ቅዱስ እንደገለጠልን ነው interpret የምናደርገው ምንተረጉመው እንጂ ያኛው እኮ እንዲህ አይደለም፣ ይሄኛው እኮ በዚህ ነገር no፣ በ calculation አይደለም። ወንጌል ቢሰበከው በቅንነትና ልክ የእግዚአብሔርን ሐሳብ ከውስጣችን በመረዳት ብቻ ነው። ስለዚህ ምንድን ነው የሚለው? እግዚአብሔር እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል አለ። የዚህ ሁሉ መዘዝ የመጣ መጀመሪያ የመጣብን ጦርነት የመጣብን ከሰሜን side አይደለም ወይ? እኔ ጻፍኩት ነው ይሄ አይደለም አለ። በቃ ኤርሚያስ ምዕራፍ 1 ተናገሪ አትፍሪ ተብዬ ነው የወጣሁት ዛሬ። አልፈራም፣ ለወንጌል አልፈራም፣ በወንጌል አላፍርም። እግዚአብሔርን ነው የምፈራው እንጂ ሰው አልፈራም። በጣም ጨክኛለሁ። አልፈራም፣ ብሰደብም አልፈራም። ስድብ ጌጤ ነው። እነ ጳውሎስም ተሰድበዋል፣ ተወግረዋል። ይልቅስ በአለቆችና በነገስታት ፊት ስትቆሙ መንፈስ ቅዱስ ያቀብላችኋል። ሁለተኛ ነገር ደግሞ እነ ጳውሎስ እነ ጴጥሮስ እኮ በነገስታት ፊት ሲቀርቡ ኢየሱስ ክርስቶስን አጉልተው ታሰሩ፣ ተወገሩ። በነገራችሁ ላይ ባለፈው ጊዜ ባለፈው መልእክቴ ስሙን ያነሳው ፓስተር፣ ስሙኝማ፣ ስሙን ያነሳው ፓስተር እድል አግኝቶ ነበረ። ኧረ ገረመኝ። እኔ በነገስታቱና ባለቆቹ በትልልቆቹ ፊት እኮ ቆሞ ነበር። እኔ እኮ የጠበቅኩት ወንድም አለም እንደነ ጴጥሮስ እንደነ ጳውሎስ ኢየሱስ ክርስቶስን ምነው ሸፈናችሁት? ጌታ ለእኛ ሞቶልናል፣ ተሰቅሎልናል፣ ምታመልኩትን ምረጡ ብለህ ምትናገር መስሎኝ ነበር። እሱ ጭራሽ ተጨብጭቦለት ጆሯቸውን የሚጥማቸውን ነገር ነግሯቸው ከመቼ ወዲህ ነው የወንጌል አማኝ ጴንጤ ካላስመሰልክ በስተቀር ከመቼ ወዲህ ነው እነ ዘርፈ ብዙዎቹ ፊት ቆመህ ምንድን ነው የሰበከው? ምንድን ነው የሰበከውና የክርስቶስ ተቃዋሚ የሆኑት አንተን የወደዱበት ምክንያት ምንድን ነው? እንደነ ጳውሎስ እንደነ ጴጥሮስ ኢየሱስ ጌታ ነው ብለህ ፊት ለፊት ነግረሃቸው ቢሆን ትታሰር ነበር፣ ትወገር ነበር። ያ ደግሞ ለአንተ የዘመኑ ጳውሎስ ተብለህ በእግዚአብሔርም በሰውም ፊት በተከበርክ ነበር። ሰው ዓለሙን ሁሉ ወዶ የምድሩን የሰማዩን ቢያጣ ምን ይጠቅመዋል ይላል። በሰው ፊት የካደኝ በሰማይ ክደዋለሁ ብሏል። እንዴት ሆኖ ነው በሰላም የወጣው? ያ ፓስተር ቁጭ ብሎ እንትኖቹ ፊት፣ ቄሶቹ ፊት ሰብኳል። እኔ በነጋታው የሚታሰር ምናምን አይመሰለኝ። እንደውም በእናንተ ፊት መስበክ በመቻሌ በጣም ክብር ተሰምቶኛል። Come on man, come on። ኢየሱስን እንደሱ አይደለም የተማርከው። ከማን ነው የተማርከው ይህን ማስመሰል? ጳውሎስ ነው ጴጥሮስ ነው ሲያስመስል ያየኸው? ከማን እየተማራችሁ ነው እንዲህ አይነት ነገር የምትገለጡት? ሞዴላችሁ ማን ነው? Role model ኣችሁ ማን ነው? ክርስቶስ አይደለም ወይ? ጳውሎስ አይደለም ወይ? ከየት የተማራችሁት ነው እየተቅለሰለሳችሁ እያስመሰላችሁ እዛም እዚህ የምትረግጡት? What happened to you? እናንተ ወንጌላውያን ለእውነት ፍርድ አትቆሙም እንዴ? ከክርስቶስ ጎን አትቆሙም እንዴ? ከእውነት ጎን አትቆሙም እንዴ? እንዴት ሆኖ ነው ያንን ያህል እድል አግኝተህ ለካ አጀብ አጀብ ያደረጉ ሄደ ልክ የእነሱን ቋንቋ ተናግረህ ኢየሱስን ወሽቀህ ወጥተሃል። ይሄ ነው ያንተ ስራ። አንተ ስምህን የጠራሁት ባለፈው ስለጠራሁት ዛሬ አልጠራህም። ስራም አልፈታን በጌታ በኢየሱስ ስም። ስለዚህ ምን አለ እግዚአብሔር? እንዲህ አለኝ፣ ከሰሜን ወገን ክፉ ነገር በምድሪቱ በተቀመጡ ሁሉ ላይ ይገለጣል። እነሆ እኔ በሰሜን ያሉትን የመንግስታት ወገኖች ሁሉ እጠራለሁ ይላል እግዚአብሔር። እነርሱም ይመጣሉ፣ እያንዳንዳቸውም በኢየሩሳሌም በር መግቢያ በዙሪያ ሁሉ ላይ በይሁዳ ከተሞች ሁሉ ላይ ዙፋናቸውን ያስቀምጣሉ። ስሙኝማ ቁጥር 16 ላይ ስለ ክፋታቸውም ሁሉ እኔን ስለተዉ፣ ይሄ ነው ሚስጥሩ ወገኖቼ ኢትዮጵያውያን አዳምጡኝ። ስለ ክፋታቸው ሁሉ እኔን ስለተዉ፣ ለሌሎችም አማልክት ስላጠኑ፣ ለእጃቸውም ስራ ስለሰገዱ ፍርዴን በእነርሱ ላይ እናገራለሁ። ይሄ የማይገባው ሰው ካለ በቃ ጨለማ ነው። ይሄ ነው በቃ አልገባ ነው ያለው። በቃ ይሄ ነው በቃ ያ ጥፋቱ ይሄ ነው በቃ መነሻው። አንተ ግን እናንተ አማኞች የወንጌል አማኞች ግን ወገብህን ታጠቅ፣ ተነስ፣ ያዘዝኩህን ሁሉ ንገራቸው፣ በፊታቸው እንዳላስፈራ አትፍራቸው። እግዚአብሔር የተናገረ ይሄን አሁን አትፍራቸው ተብለናል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? ማንም። ነገር ግን የችግሩ መነሻ የኢትዮጵያ ሕዝብ አምላኮቱ የሚያመልከው ጣዖት በዝቶ ነው። በጣም የሚያሳዝን ነገር ትላንትና አይደል በአደባባይ እሬቻ ሰላም ነው። እሬቻ ያኮ እግዚአብሔር አይተዋል። እሬቻ እኮ ጣዖት ነው፣ የባዕድ አምልኮ ነው። ምን ሆናችኋል እናንተ? እግዚአብሔር ማያ ይመስላችኋል እንዴ? በጣም ነው እግዚአብሔርን የተደፋፈረው የኢትዮጵያ ሕዝብ የሚታጠንለት፣ የሚሰገድለት፣ የሚመለከው ይኸው እግዚአብሔር ተናገረ። በቃ ኤርሚያስ ምዕራፍ 1 ቁጥር 16 ላይ ስለ ክፋታቸውም ሁሉ እኔን ስለተዉ፣ ለሌሎች አማልክት ስላጠኑ፣ ለእጃቸውም ስራ ስለሰገዱ ፍርዴን በእነሱ ላይ እናገራለሁ። በቃ እግዚአብሔር ተናገረ። የኢትዮጵያ ሕዝብ ወይ ምርጫው አንድ ነው። የምታመልኳቸውን ጣዖታችሁን ይህንን ስዕላስዕላችሁን ጣሉ። የአዲስ ኪዳን እንኳን ባይኖር የሙሴን ሕግ እንኳን መጠበቅ ቢችል የኢትዮጵያ ሕዝብ የሙሴ ሕግ አሁን አትግደል ይላል። ኢትዮጵያ ውስጥ አትግደል ይላል እንደ ኢትዮጵያ ውስጥ አላየንም እንደ ሲገዳደል። ኢትዮጵያ ሕዝብ እኮ በጣም ኃጢአተኛ፣ በጣም ግፈኛ፣ ክፉ፣ ፍቅር የሌለው። ኢትዮጵያ ውስጥ ስንት ሰው ነው የተገደለው? ከ2 ዓመት ከአንድ አሁን በቅርብ አሁንስ በየጎራው ብርቅ ነው እንደ መሞት ኢትዮጵያ ውስጥ። የኢትዮጵያ የእግዚአብሔር ቃል ግን ምን ይላል? አትግደል፣ አትስረቅ። መስረቅ big deal ነው እንደ ኢትዮጵያ ውስጥ? አይደለም። ከላይ ጀምሮ እስከታች ሌባ፣ አታመንዝር። ማመንዘር ብርቅ ነው እንዴ? አይደለም። ከላይ እስከታች ከልካይ የለውም። ኧረ እግዚአብሔር እንደውም በርህራሄው የተነሳ ነው እንጂ የኢትዮጵያ ሕዝብ በአጠቃላይ በእውነት ነው ምላችሁ ሶዶምና ገሞራ ሆኗል። ሶዶምና ጎሞራ ሆኗል የኢትዮጵያ ሕዝብ። ይሄን ያህል ነው የከፋ ነው። ከዚህ በላይ ምን ክፋት አለ? ከዚህ በላይ ምን ኃጢአት አለ? ያኔ በኮቪድ ጊዜ እንኳን ትረሳላችሁ እንዴ? ስንት ህፃናት ናቸው በወላጆቻቸው የተደፈሩት? Come on guys፣ ራሳችሁን ተመልከቱ፣ ተመልከቱ። ጻድቅ ጻድቅ አትጫወቱ የኢትዮጵያ ሕዝብ ሆይ። ቁጥር 18 እነሆ በምድሪቱ ሁሉ ላይ በይሁዳም ነገስታት በአለቆችና በካህናቷ ላይ በምድሪቱም ሕዝብ ላይ እንደ ተመሸገ ከተማ እንደ ብረት አምድ እንደ ናስም ቅጥር ዛሬ አድርጌሃለሁ። ይሄ ለወንጌላውያን ነው፣ ለእኔ ጭምር። ከአንተ ጋራ ይዋጋሉ። Yes፣ ወንጌላውያን ዛሬ እግዚአብሔር ከእናንተ ጋር ነው። ብዙም ውጊያ አለ። Yes። ተቃዋሚ አለ። Yes። ነገር ግን እግዚአብሔር ከአንተ ጋር ነኝና አትፍራ ካለ ምን ያስፈራሃል አንተ? ኧረ ኢየሱስ ጌታ ነው። ነገር ግን አድንህ ዘንድ እኔ ከአንተ ጋር ነኝና ድል አይነሱህም ይላል እግዚአብሔር። እኔ እንደ መንፈሳዊ ሴት አንድ ነገር አስብ። ይህ ሁሉ ግርግር አሁን እግዚአብሔር ያልወደደው ነገር ነው ይሄ። እግዚአብሔር ግርግር አይወድም፣ አመፅ አይወድም፣ ጥላቻ አይወድም፣ መለያየት አይወድም፣ ክፋት አይወድም። በዘረኝነት ተቆራርሰናል፣ በቋንቋ ተለያይተናል፣ እየተባላን ያለ ነው። ዛሬ እንዴት ነው ወደ እግዚአብሔር ማንመለሰው? ዛሬ እንዴት ነው ወደ እግዚአብሔር ማንመለሰው? እኔ አልገባኝ። ከዛስ የእስራኤል አባቶች የሰሩት ኃጢአት ይላል። እንደው በእግዚአብሔር ያዙልኝ። ምዕራፍ 2 ኤርሚያስ ምዕራፍ 2 ከቁጥር መነግራችሁ የእስራኤል አባቶች የሰሩት ኃጢአት። ከዛስ የኢትዮጵያ አባቶች የሰሩት ኃጢአት ምን አረጉ? እግዚአብሔር እንዲህ ይላል፣ አባቶቻችሁ ከኔ ዘንድ የራቁ ከንቱነትንም የተከተሉ ከአንተም የሆኑ ምን ክፋት አግኝተውኝ ነው? እግዚአብሔር እየጠየቀ ነው። እኔን የተዋችሁኝ ምን ክፋት አግኝታችሁብኝ ነው? ሌላ አማልክት የምትከተሉት ምን ክፋት አግኝታችሁብኝ ነው? እግዚአብሔር ምን አጎሎብን ነው እንደዚህ በዘር በፖለቲካ የተበጣጠስ ነው፣ በመገዳደል የተገለጥ ነው? ምን አተን ነው? ኢትዮጵያውያን እግዚአብሔር ያን ጥያቄ እየጠየቃችሁ ነው። ከዛስ በምድረ በዳ በሞት ጥላ ምድር በውሃ ጥምና ማንም በማያልፍበትና ማንም በማይቀመጥበት ምድር የመራን እግዚአብሔር ወዴት አለ አላሉም። እግዚአብሔርን እኮ አልፈለገም የኢትዮጵያ ሕዝብ። ያንን ሁሉ መከራ አሳልፎለት ትንሽ ሰላም ሲረጋጋ ተመልሶ ወደ ጥፋቱ፣ ተመልሶ ወደ ክፋቱ፣ ተመልሶ ወደ ዘረኝነቱ። እንደውም እግዚአብሔር ምሕረት ባረገልን ቁጥር አመፃችን እየበዛ መጣ። እግዚአብሔር ለኢትዮጵያ ሕዝብ በችግሩ በመከራው ምን ያጎደለብን ነገር አለ? እግዚአብሔር ይህን እየጠየቀ ነው የኢትዮጵያን ሕዝብ ምን አጎደልኩባችሁ እያላችሁ በተጨቀናችሁ ጊዜ በበረሃ በነበራችሁ ጊዜ አብሬያችሁ አልነበርኩም ወይ? ግን እግዚአብሔር ያኔ ያስጣለኝ እግዚአብሔር ያኔ የረዳን እግዚአብሔር ወዴት ሄደ አላላችሁም። ይኸው የእግዚአብሔር ቃል። ከዛስ ቁጥር 7 ፍሬዋንና በረከቷን ትበሉ ዘንድ ወደ ፍሬያማ ምድር አስገባኋችሁ፣ ነገር ግን በገባችሁ ጊዜ ምድሬን አረከሳችሁ አረከሳችሁ። ማንም ያላረከሰ የለም። ሁሉ አርካሽ ነው። የእግዚአብሔርን ቤት ያረከሰ ነው። ይሄ ተከፋፍሎ የሚታይ ነገር አይደለም። እንደ ህዝብ ነው አሁን ማወራው፣ እንደ ኢትዮጵያዊ ህዝብ የእግዚአብሔርን ቤት አርክሰናል። እግዚአብሔርን አሳዝነናል። እግዚአብሔርን በድለናል። ለንስሐ ተጠርቶ ሁሉም ህዝብ ወጥቶ መሬት ላይ ቢንከባለን አሁን እንኳን ቺቺ ጦርነቷ በፊት ያ ሁሉ እልቂት የነበረበት ጦርነት ጋብ ሲል ምስጋና እኮ በደንብ አልተደረገም። እንደዚህ ንቅል ብሎ ወጥቷል እንደ ህዝብ ለምስጋና እግዚአብሔርን ሊያመሰግን ንቅል ብሎ ወጥቷል ወይ ህዝብ? ለአመፅ ንቅል ብሎ ወጣ ህዝብ። ይህንን ነው እግዚአብሔር ያየው። እርስቴንም አጎሳቆላችሁ፣ ካህናቱም እግዚአብሔር ወዴት አለ አላሉም አላሉም። ፓስተሩም አላለም፣ ነቢያቱም አላሉም። እግዚአብሔር የት አለ አላሉም። የራሳቸውን ያደራጃሉ፣ ቤተክርስቲያናቸው ይገነባል፣ ባለመኪናዎች ሆነዋል። ሁሉም የእግዚአብሔር አገልጋዮች ዛሬ እኮ ሀብታሞች ናቸው። እንደነ ጳውሎስ ከምዕመናኑ እየጠበቁ አረ የእኛ ዘመን ብዙ ነው ጉዳዩ። በምህረቱ ያስበን እንጂ እያንዳንዳችሁ ትጠየቃላችሁ። እግዚአብሔር ፊት ቁጭ የምንለው በደቦ አይደለም። እግዚአብሔር ፍርድ የሚሰጠው በ group አይደለም። እያንዳንዳችሁ በእግዚአብሔር ወንበር ፊት ቁጭ ትላላችሁ ለፍርድ። ይሄ ነው ደስ የሚለው እግዚአብሔር ነገር።